ምህረት ተሾመ።
ምህረት ተሾመ። ስንተኛ ክፍል ነሽ? ስንተኛ ክፍል ነሽ? እዚህኛው ክፍል ነሽ? እሺ። ትምህርት መማር ትወጃለሽ? ለወደፊት ምን መሆን ትፈልጊያለሽ? ለወደፊቱ ተምረሽ ምን መሆን ነው የምትፈልጊው?
ዶክተር።
ዶክተር። በጣም ጎበዝ ዶክተር ትሆኛለሽ። እሺ። ከእንግዲህ እኔም እየመጣሁ ስለማግዝሽ እኔም ስሞትን ያስተዋውቁ።
ስሜ ይርጋለም ነኝ። ይርጋለም አዳነ።
እሺ።
አዎ፣ አዳነ ጠጋ።
እሺ።
ከነአያትም ከሆነ አሁን በዛ የተነሳ በቃ እኔም ያው የወላድ መሀን ሆኜ በአንድ ልጅ ቀረሁኝ።
እሺ።
አንድ ሴት ልጅ አለችኝ። አሁን እሷ እንግዲህ በቃ እኔንም ለመደገፍ አቅም የላትም። ሌላም ልጆች ደጋግማ ወልዳለች። ብዙ ልጆች አሏት። እንግዲህ እኔ አሁን ልጅ አንድ ልጅ ላፈርም እንኳን ይሰጣል፣ እንኳን ለአንቺ ይቅርና አንቺ እናቴ ነሽ። እኔ አቅሜን ባልችል ባልደግፍሽም እቺ ልጅ ውሃ ታጠጣሽ፣ በድልሽ ትደግም ምንም ትሁን ያንቺ የራስሽ እድልሽን እንትን በይና አሳድጊያት ብላ ሰጠችኝ። አሁን ሰጠችኝ። እቺ ልጅ አሁን ለሽንት የምታወጣኝ እሷ ናት። የቸገረኝም ቦታ የምታደርሰኝ እሷ ናት። ግን እኔ ምንም ምሰራ ነገር ምንም አቅም የለኝም። ያው የሰው እጅ አይቼ ነው የምኖረው። የሰው እጅ አይቼ ነው የምኖረው። የቸገረኝን ቦታ ሁሉም ታደርሰኛለች እቺ ልጅ። ከዛ በተረፈ ደግሞ እሷም ደግሞ እድሏን ማን ያውቃል? የእሷንስ እንጀራ ለምን ይዘጋል ብዬ አሁን የራሴን ብሶት ብቻ አይቼ እሷ እንዳትጎዳብኝ አሁን ወደ ትምህርትም ቤት በቃ ይዣት መጥቼ ሌላ የሚረዳኝ ሰው ልጅቷን አምጥቶ የሚመልስልኝ ሰው ስላሌለ በቃ ይቺን አማራጭ ወስጄ በቃ ያው እኔም ያው ለእግዜር ያለም ይረዳኛል እሷ እስክትወጣ እዚች ቁጭ ብዬ ጠብቄ አሁን እንደዛ ሆኜ በቃ ተያይዘን አብረን እንገባለን። ጠዋት ጠዋት ትምህርቷን ይዣት መጣ አብራ መርታኝ ይዛ ያው መቼም ብርሃን የለኝ ይዛኝ ትመጣለች። እዚህ ቁጭ እላለሁኝ በቃ ስትገባ አብረን እንገባለን። ከዛ በኋላ መቼ የቸገረንን ያው የምንደርስበትም ደርሰን የእራታችን ምሳችን ለቅመን እንኖራለን። እግዚአብሔር እንዳኖረን። እኔ ያው መቼ ነገርኩላችሁ በጸበል ምክንያት ነው። መጀመሪያ እኔ የዘማች የወታደር ባለቤት ነኝ። እሱም ጦር ሜዳ ላይ ነው የሞተው። አይኔ በቃ የአይን ጉዳት ሲከሰትብኝ በቃ ሐኪምም ስንሄድ ሐኪም አልችልም አለ። ብሎኑ ተቃጥሏል፣ ሌንሱ ተበትኗል፣ ምንም መደረግ አይቻልም ተባለ። ያኔ በጠበልም በምንም እታገላለሁ ብዬ በቃ እኔ በድንጋጤ ከሀገሬ ወጣሁኝ። ስላሴ ጸበል ያኔ ጳጳሱ ነበሩ እንትን አባ እንትን እያሉ ለብዙ ሰው ጸልየው ብዙ ሰው አይኑ ተከፍቷል ሲባል ወሬው ተሰማኝ ሀገር። አሁን የኛ ሀገር ወደ ቡታጀራ መስመር ነው። ከዛ ይሄን ወሬ ሰምቼ በቃ ነገ ከነገ ወዲያ ስልም ቆየሁኝ። ስመጣ ይሄ አባም ጠማቂው አልነበሩ አጋጣሚ እነሱ ቢሄዱም ጸበሉ በቦታው አለ አልኩና እዚህ ስጠመቅ በቃ እስካሁን ያው አይኔ ያው ነው፣ ግን የእግዚአብሔር ፍቃድ ሆኖ እግዚአብሔር እዚችው ሀገር አስቀመጠኝ። የቀበሌን ቤት ተሰጠኝ። ቤት አለኝ። አሁን ዞሮ መግቢያ ቤት አለኝ። አዎ ለደሆቹ ሲሰጥ ለእኔም በቃ እኔም እዛ ተሰልፌ ቤት አገኘሁኝ። አሁን በዚህ አይነት እቺንም ልጄ ልጄን ልጅ አምጥቼ እዚሁ እየኖርኩ ነው። ያው ችግሬ መቼም ያው እንዳያችሁት ያው የሰው እጅ አይቼ የምኖር ሰው ነኝ። ሌላ ነገር የለኝም። ልጄም ሀገር እንግባ እንሂድ ልትለኝም እሷም ኑሮ አልተመቻቸም። የተመቻቸ ኑሮ አይደለም። የሰው ቤት ስራ እየሰራች ነው ልጆቿ የምታሳድገው። በዛ አይነት ልጇን በቃ አንስታ ይኸው ለአፈር እንኳን ይሰጣል፣ አንቺ ወላጅ እናቴ ነሽ፣ እኔ ባልደግፍሽም እቺ ልጅ ለአንቺ ውሃ ታጠጣሽ ብላ አንስታ ሰጠችኝ። ያው እሷንም እያስተማርኩኝ እግዚአብሔር መጨረሻውን እሱ ያውቃል። እንግዲህ ይኸው እንደዚህ ሆኜ።